ይኸኛውን አሳየዋ። ሁለቱንም እንደዚህ እንደዚህ እንትን እያለ
ጸዴ እንግዲህ እንደዚህ።
እንዲያማል።
ደደብ ነሽ።
አዎ።
እየተቆረቆርሽለት።
ደግ አደረገ። በቃ ሂድልኝ፣ አንተም እንደው ሂድልኝ፣ ሂድ ወደዛ ሂድልኝ፣ ሂድልኝ። በቃ አንተ ስትጀመር እሷን ነው የምትፈልገው አይደለ? በግርግር እሷ ስለ እሷ ስሜት መናገር፣ እሷ እንደምትወደስ ምናምን መናገር ነው ማሳየት የምትፈልገው አይደለ? ውጣልኝ፣ ሂድ።
አንቺ እኔ ተጨንቅሽ ታውቂያለሽ? አንቺ ስለ እኔ አስበሽልኝ ታውቂያለሽ?
አንተ ስለ እኔ
ስለ አብርሽ ስሜት እንጂ ስለ እኔ ስሜት ተሰምቶሽ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለው። ሌሎቻችሁንም ሰላም ሰላም ብያለው። ይህን ቻናል የምትከታተሉ ሁሉ like እና subscribe አድርጉ። Subscribe የምታደርጉኝም አመሰግናለሁ። Like የምታደርጉኝ አመሰግናለሁ። ጀዛኩም አላህ ኸይር። እነዚህ ልጆች እንግዲህ አንዳንድ ጊዜ ስታዋቸው እኔ ሩታና ማናቸው ይቺ ዳኒና ጽጌ የሚባሉ ጨምላቆች ደግሞ በጣም የሆኑ ነገር ናቸው እና እነሱ ደግሞ ዝም ብለው ነው በቃ ማለትም ስለ ሩታ ሲያነሳባት ትቀናለች። አንዳንዴ እሷም አብርሽን ትፈልገዋለች፣ ዳኒም ለሩታ ሞታለሁ ነው የሚለው። እሷም ደግሞ አብርሽን ከዚያ ከዚህ ነው። ጽጌ ደግሞ የምትባል ቁም ነገር የላትም ማለት ነው። እና በጭራቃ ቢጤ ያው ዞሮ ዞሮ ድራማቸው ይገባቸዋል ሁሉም ሰው ማለት ነው። ለሚገባ ይገባዋል። የእነሱ የሚሰሩት ነገር ለሚገባው ይገባዋል። እንደዚህ አይነት ሰዎች አሉ ነው እኮ፣ እኔ ገብቶኛል ስራቸው ሁላ ማለት ነው። እና ሲቀጥል ደግሞ ክሱ ምን ደረሰ? በቀደም በዚህ ጉዳይ ሲካሰሱ ነበር። ሩታ መገኘቷ የት ሄደች ነበር እያለ አብርሽ አንዋርን እዚህ ጋር የምታዩትን ልጅ አንዋርን ሲያፋጥጠው ነበር። ሩታንም እንደዚያው ምንድነው ያደረጉሽ? ምንድነው የት ነው የወሰዱሽ? እያለ ሩታን በመውሰዳቸው ዳኒ አፍኖ እንትና ይሄ ማን ነው አንዋር ተባብሮ አብሮ ከዳኒ ጋር ይሄን ነገር በመስራቱ ክስ መስርቷል ማለት ነው። እንግዲህ አብርሽ ወረቀት ደርሶታል፣ ዳኒም በቀደም አይተናል። አሁን ክሱን እንዲያነሳለት ክሱን እንዲተወው ዳኒ ጠርቶት አብርሽን ጠይቆት ነበረ። ክሱን አላነሳም፣ ግን መረጃ አለን ፋይል አለን ብሎ በስልካቸው የያዙት ነገር አለ ስለ ሩታ ሚስጥር። እንግዲህ ማን ነው ይሄ አብርሽ የሩታ ባል አይደለ? ባል እንደመሆኑ መጠን እንግዲህ አሳዩት በስልካቸው የያዙትን ፋይል። ተናደደ፣ ስልኩን ወረወረው፣ ሰበረው። እንግዲህ ፋይሉ ይጠፋሉ አይጠፋም ወይም እያሉ እየተጨነቁ ነበረ። ወይ memory ላይ ከሆነ አይጠፋባቸውም፣ አይጠፋም። ስልኩም ከተሰራ ይወጣል ማለት ነው። እና በጣም ተናደዋል። አሁን ቀጣው ደግሞ ምን እንደሚሆን ጉድ እናያለን። እና ቀጣው ቪዲዮዋቸው ምን እንደሚሆን ጉድ እናያለን። እንደዚህ ስልክ ከስክሶ ሄዶ ዳኒ እንደዛ ዝቶ እና አብርሽም እንደዛ ያንን ፋይል አይቶ ሩታን ምን እንደሚያደርጋት ነው እኔ የጨነቀኝ። ግን እሺ ምን አይነት ነገር አሳይተውት እንደሆነ አላውቅም። ከስክሶ ትልም ነው ያለው እና ሩታን ምን እንደሚያደርጋት እንግዲህ ሩታ ምን ሁኔታ ላይ እንዳለች ቀጣይ የሚመጣውን ቪዲዮን የምሰራለው ተከታተሉ ማለት ነው። ቪዲዮ እስከ መጨረሻው ተመልከቱ። ደግሞም እንደገና subscribe አድርጉኝ ቀጣው ሲመጣ እንድታገኙት ማለት ነው። ይወደዳችሁ በግዴታ አይደለም። ስለዚህ እነዚህ ልጆች ማለት ነው ምንድን ነው አላማቸው ነው አላማቸው ምንድን ነው? መጨቃጨቅ፣ መቀናናት ምናምን ምናምን በቃ አንድ ጊዜ አንዱ ሲለቅ አንዱ፣ አንዱ ሲለቅ አንዱ እያሉ እየቀጠሉ ነው ያሉት እና በሴት መጣላት ብቻ ነው አይደል ስራቸው። እና እንትና ደግሞ መከሰስ አለበት። እንደኔ ከሆነ ዳኒ መከሰስ አለበት። እውነትም ሆነ ውሸትም ልክ እንደ ዳኒ አይነቶች ሰዎች በክስ መቅረብ አለባቸው። የሰው ሚስት ይዞ ሄዶ እንደፈለገው ማዝናናትና እንደፈለገው እንትን ማለት ማገት፣ መፍታት፣ ይሄ ጥጋበኝነት ጥሩ አይደለም። ከዛ ደግሞ እኛን ተከተሉ። እኔና አብርሽ ደጋፊዎች ለምንድን ነው የአብርሽ ደጋፊዎች እኮ በ group ከፍተው ምናምን እያሉ ነውና እኛንም ሮያል የሮያል ነው ሮያል ነው ሮያል ዳኒ ሮያል ጽጌ ሮያል አይደለም የሚባሉት እና ያን እያላችሁ ቻናላችሁ ላይ ክፈቱ አላሉ። ምን ስለሆናችሁ ነው? እና እኛ የእናንተን የነ ጽጌ ሮያል እያልን የምንከፍተው ቻናላችን ላይ ምን ነው ስማችን የተዶ በራሳችን ስም ነው የምንከፍተው። የሚያደንቅ ያደንቃችሁና እኔ አላደንቃችሁም። ሩታን ማንም ጽጌንና ዳኒን አላደንቅም፣ ጊዜም አላደንቃችሁም። የማደንቀው አብርሽንና ሩታን ነበረ። የፍቅር የትዳር ተምሳሌት የፍቅር ተምሳሌት ነበሩና ይው ስለሚዋደዱ ነው። እኔ ታዲያ ፍቅር ስላላቸው ነበረ የማደንቃቸው፣ ስለሌላው ሳይሆን ፍቅር ስላላቸው አደንቃቸው ነበረ። በቃ ሲጠራት ሩታዬ ብሎ ነው፣ እሷም ተወዷለች፣ እሱም ይዋደዳሉና እንደዚህ አይነት ሰዎች ወንዶቻችንም እነሱን እያዩ የእኛም ወንዶች ከታች ያሉ ወንዶች ልክ ፍቅር እየተማሩ ይሄዱ ነበረ። ለሴት ልጅ ክብር እንዴት እንደሚሰጡ ማለት ነው። ይሄን ነው እኔ የተረዳሁት ነበር ከነ አብርሽ ከነ ጽጌና ዳኒ ግን ምንም የተማርኩበት ነገር የለኝም። እንደኔ ያው እንደነሱ በጭራቃ ሰው እንዳለ ነው የተማርኩት። እንደነሱ ያችንም ያችንም በቃ እዛም ሄዶ መደብደብ፣ እዛም ሄዶ ማጥፋት፣ ጥፋት፣ መደባደብ፣ ተንኮል ነገር ምናምን ነገር በቃ ነው የተማርኩት ከነሱ። ስለዚህ ከነ አብርሽና ከነ ሩታ ደግሞ በቃ ለሰው ልጅ ሴት ልጅ ለባሏ ምን ያህል ክብር እንዳላት እና ወንድ ልጅ ለሚስቱ ምን ያህል ፍቅር እንዳለው ክብር እንዳለው የሚያሳይ ነው እስከ ዛሬ ድረስ ሲሰሩ የነበሩት። አሁን ላይ እየተጣሉ በመሀል ምቀኛ እየገባባቸው እየተበጣበጡ እየሄዱ ሆነና ነው እንጂ እስካሁን የሚሰሩት ነገር በጣም ተወዳጅም ነው። ብዙም ተከታይ ያላቸው እና ተወዳጅ ነበረ ስራቸው ሁላ እላችኋለሁኝ። እንግዲህ ሰላም ይውረድላቸውና ቀጣዩ ምን እንደሚሆን ጉድ እናያለን። አብርሽን ክሴን አላነሳም እያለ ነው። ክሱን አላነሳም ተሰጥቷል፣ ተሰጥቷል። ምን ብዬ ነው የማነሳው? ደርሷል፣ ሄደህ እንደምትሆን ይሁን እያለው ነበረ። እንግዲህ ነገ ተነገ ወዲያ ደግሞ የሚመጣውን ጉድ እናያለን ማለት ነው። ጉድ እናያለን ሙራድዬ ሀቢቢ እና ጉድ እናያለን። ምን እንደሚደረጉ ተካሰው ምን እንደሚደርሱ መታሰር አለበት። እንደኔ እኔ መታሰር አለበት ነው የምለው። እኔ ግን እኔ እንጃ ካልታሰረ እንደዚህ አይነት ሰው ቅጣት ካላገኘ አይሆንም፣ መቀጣት አለበት እቸዋለሁ። ግን እኔ ሩታ ከአንተ ጋር ስትሆን እንትን ትላለች እንጂ አንተ ጋር ሳትሆን ስትቀር ደግሞ ሩታ እኔን ትወደኛለች ነው እያለ የሚያሽቃብጥ ይሄኛው ማለት ነው ዳኒ ተብዬው። እንግዲህ እሷም እንደዚህ አይነት ሰው ከሆነች በጣም አስጠሊ ነገር ነው። ከዚያ ከዚህ የምትዋልል ከሆነ ማለት ነው። አስመሳይ ነገር አለ አይደለ? እንደዛ ነገር ከሆነች በጣም ከባድ ነው። ውድ ቤተሰቦቼ ለማንኛውም like እና subscribe አድርጉኝ፣ ቻናሌን አሳድጉልኝ። ሁልጊዜም ድጋፋችሁ አይለየኝ እላለሁ። እንግዲህ bye bye። በቀጣይ ቪዲዮ እስከምንገናኝ።